Alright፣ ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ደህና መጣችሁልኝ። በዛሬው ቪዲዮ የምንነጋገረው በጾመ ፍልሰታ እንዴት ራሳችንን ጥሩ አይነት ክርስቲያን አድርገን ለበረከት ማድረግ እንደምንችል ካለኝ የቀድሞ አጽዋማት like ቅድመ ዝግጅት experience አንጻር የማካፍላችሁ ይሆናል ማለት ነው። ስለዚህ በዛሬው ቪዲዮ የማሳያችሁ ምንድን ነው የሚሆነው፣ እንዴት እኔ ራሴን ጾም ከመግባቱ በፊት አስቀድሜ ለአንድ ሳምንት ሊሆን ይችላል or something ብቻ እንዴት ራሴን እንደማዘጋጅ ይሆናል ማለት ነው። በመጀመሪያ ደረጃ ራሳችንን በዚህ መንገድ ስናዘጋጅ አሁን እቅድ አወጣጥ ነው ማሳያችሁ። ልክ የሆነን አይነት አላማችንን ለማሳካት ወይም ከስኬት ለማድረስ ቁጭ ብለን strategy plan እናወጣለን አይደለ? ይህንን ባደርግ ይህን ይሆንልኛል፣ ይህን ባደርግ፣ ልክ እንደዛ ቁጭ ብዬ በዚህ ጾም ይህንን አይነት መንፈሳዊ ፍሬ በህይወቴ ለማፍራት ይህን ማድረግ መጀመር ይኖርብኛል ብዬ ራሴን የማናግርበት መንገድ ወይም ስትራቴጂ የማወጣበትን መንገድ ነው ማካፍላችሁ ማለት ነው። So ይህንን ከማድረጌ በፊት either ጠዋት ስጸልይ ወይ ደግሞ ማታ ከመተኛቴ በፊት ስጸልይ የማቅድ ይሆናል። የምጸልየው በጸሎቴ ሰዓት like ዝም ብዬ out of nowhere ብድግ ብዬ ማቀድ ከምጀምር like ከእግዚአብሔር ጋር ሆኜ በጸሎት እግዚአብሔርን አስቀድሜ እቅዴን actually realistic መሆኑን ከፈጣሪ ጋር check አድርጌ እንዲሆንልኝ ማለት ነው። ስለዚህ ከማቀዳችሁ በፊት ፈጣሪን አስቀድሙ በጸሎታችሁ ማለት ነው። So ይህን እቅድ ወይ ጠዋት ወይ ማታ ላይ ብታደርጉት ከጸሎታችሁ ቀጥሎ እመክራችኋለሁ ማለት ነው። ቁጭ ብላችሁ ስታቅዱ ለምሳሌ I would say መጀመሪያ የምንጾመው ጾም ምን እንደሆነ ጾመ ፍልሰታ ብዬ ጽፋለሁ። So any notebook ኣችሁን ይዛችሁ ማዘጋጀት ይህንን ትችላላችሁ ማለት ነው። እና የዚህ ዋና አላማ እንደምናውቀው እንግዲህ ይህ ጾም specifically ደግሞ ብዙዎቻችን ሱባኤ የምንይዝበትና ብዙ አይነት ጥያቄ መልስ የምናገኝበት ጾም ወቅት ነው። እና በአላማችን ውስጥ የምንፈልጋቸውን ነገሮች ለመጠየቅ ለምሳሌ አምስት ነገሮችን ብንጽፍ፣ የሚያስፈልጉ ነገሮች፣ በተለይ ከምንም በላይ የሚያስፈልገን ነገሮች like እግዚአብሔር የሚያስፈልገንን ነገሮች እንደ አላማ አድርገን እንድናቀድ እንዲረዳን ከጸሎታችን በኋላ አላማችን ከመንፈሳዊ እድገት ጋር ሊሆን ይችላል፣ ካለንበት የዓለማዊ ሕይወት ችግር ሊሆን ይችላል፣ ከተለያዩ ነገሮች አንጻር በሕይወታችን ጸሎት ያስፈልገናል ብለን በምናስበው ጉዳይ በሙሉ መዘርዘር ማለት ነው። ከዛ በመቀጠል ይህንን ነገር የምናደርግበት መንገድ ምንድን ነው በሚለው ደግሞ to do list እንደማለት like to do list ብለን daily routine ኣችንን plan እንደምናደርገው ሁሉ በዚህ ጾም ውስጥ የምናደርገው ነገር ለምሳሌ under prayer ወይንም ጸሎት፣ በጸሎት ፕሮግራማችን ካለንበት ሁኔታ ይለያያል። ሙሉ ለሙሉ ዘግቶ ሱባኤ የሚገባ ከንስሐ አባቶቻቸው ጋር ተመካክራችሁ ራሳችሁን ጸሎት በምን አይነት መንገድ ማሳለፍ እንዳለባችሁ ምክር ልታገኙ ትችላላችሁ። በዓለም ላይ የምንኖር still ከንስሐ አባቶቻችን ጋር መነጋገር እንችላለን። ግን ደግሞ የጸሎት ሰዓቶቻችን still specific ወይም ደግሞ like limited ሊሆኑብን ስለሚችሉ፣ ስለሚወሰኑብን ወይ ጠዋት ወይ ማታ ላይ ግን ለእኛ ለራሳችን በቂ ጊዜ ከወትሮ ትንሽ ጨመር አድርገን ምናልባት ከእንቅልፋችን እየቀነስን ሊሆን ይችላል፣ እያመሸን መጸለይ ሊሆን ይችላል፣ ወይ በጠዋት ተነስተን እየጸለይን ሊሆን ይችላል። የጾም ወቅት ስለሆነ ጠዋትና ማታ at least በስነ ስርዓት፣ ከዛም ደግሞ ሲመቸን እንደየፕሮግራማችንና እንደየህይወታችን ልዩነት ፕላን እያደረግን በቀናችን ውስጥ ሌሎች ሰዓታት ላይ መጸለይ እንችላለን ማለት ነው። ግን በእነኚህ ሁለቱ የጸሎት ሰዓታት ለምሳሌ ጠዋት ላይ we can pray፣ ለምሳሌ ውዳሴ ማርያም፣ ከዛ በኋላ አሁን ከመብርሃን ጋር የተያያዘ ጾም ስለሆነ አንቀጸ ብርሃን፣ ከዛ እነኝን ጠዋት ካደረስን በኋላ ጸሎት፣ የግላችንንም ጸሎት ካደረስን በኋላ ስግደት ላይ ምን ያህል መስገድ እንዳለብን ጠዋት፣ ይሄ ከንስሐ አባቶቻችን ጋር ተነጋግረን እና ከራሳችን መንፈሳዊ አቅም ጥንካሬ ጋር አንጻር እንትን ብለን አስበን ማውጣት እንችላለን የስግደት መጠን። ከዛ በኋላ እኔ usually ጠዋት ጠዋት Bible ማንበብ ይመቸኛል። ማታ ማታ ማንበብ የሚመቸው ማታ ላይ ማስገባት ይችላል። ስለዚህ በዚህ ሰዓት ለምሳሌ እንደኔ ሳደርገው የመጽሐፍ ቅዱስ ክፍል ፕላን ማድረግ፣ ለምሳሌ የሉቃስ ወንጌል ሊሆን ይችላል፣ የሐዋርያት ስራ ሊሆን ይችላል፣ any ሊሆን ይችላል። አንድ መጽሐፍ መርጣችሁ በዚች 2 ሳምንት ውስጥ አነባታለሁ ብላችሁ የምታስቡትን ማለት ነው። የመጽሐፍ ቅዱስ ክፍል እንደዚህ ታወጣላችሁ። ከዛ በኋላ ደግሞ ምሽት ላይ ውዳሴ አምላክ፣ ውዳሴ አምላክ ሁል ጊዜ መጸለይ ያለበት ጸሎት ነው ብዬ አስባለሁ። More የንስሐ ጸሎት ስለሆነ በተለይ ማታ ማታ ሁል ጊዜ ብንጸልየው ለምን ይጠቅማል ብዬ አስባለሁ። እኔ ጠዋት ተነስተን ፈጣሪን አመስግነን ነው በሰላም ስላሳደረን፣ ከኃጢአት እየጠበቀ ቀናችንን እንዲውል፣ ከክፉ ነገር እንዲጠብቀን አሳልፈን ከሰጠነው በኋላ ብዙ ነገሮች ውስጥ ልናልፍ ስለምንችል like በዚህን ሰዓት ደግሞ እግዚአብሔር አምላክ ሆይ ያስከፋሁት ነገር ካለ በዚህ በቀን ውሎ ውስጥ ማለት ነው፣ ማታ ከመተኛቴ በፊት ለማታ ሰዓት ካደረሰኝ ሲጀመር በቸርነት እዚህ ጋር አድርሰህ ስላቆምከኝ እያመሰገንኩክ እንደዚህም ደግሞ እያልን ንስሐ ለመግባት እንዲመቸን ውዳሴ አምላክ በጣም በጣም አሪፍ የሆነ የንስሐ ጸሎት ነው። So እሱን ብንጸልይ፣ ከዛ ዳዊትን ብናደርስ መዝሙር፣ አሁን ለምሳሌ ዳዊት በቤተ ክርስቲያናችን ከሰኞ እስከ አርብ 30 30 ተከፋፍሎ 150ው የሚያልቅ፣ ከዛ ቅዳሜና እሁድ ደግሞ የነቢያት ጸሎት የሚደረስበት ነው። ግን ደግሞ በጣም ብዙዎቻችን በዚች ዓለም ላይ የምንባክን አለን እና ካለን የ schedule፣ የ life schedule like ከስራም ሊሆን ይችላል፣ ከተለያዩ ነገሮች አንጻር ሊሆን ይችላል፣ አንጻር ይህን ሁሉ ለማድረስ ሰዓት በጣም ይወስድብናል ብለን ልናስብ እንችላለን። ስለዚህ at least የሰው ልጅ like እግዚአብሔር ትንሽ ጥረቱን ነው የሚፈልገው እና ሁለትም ሶስትም daily ቢያደርስ መዝሙር ዳዊት በጣም ከአቅማችን አንጻር፣ ካለን ብርታትም አንጻር ከዛም በላይ ሊሆን ይችላል። ግን 30ውን መድፈን ግዴታ like ላንችል እንችላለን እና ትንንሽም ቢሆን ማድረግ እንጂ 30ውን መድፈን ስላልቻልኩኝ ከና አልጀምረውም ብሎ መተው እንደ አግባብ እንዳልሆነ ለመናገር ፈልጋለሁ። So daily ምናልባት ሁለት ሶስት ምዕራፍ ወይም መዝሙር የምናደርስ ከሆነ at least፣ ይሄ ግን ደግሞ ጾም ወቅት ስለሆነ ከ5 እስከ 10 ብናቅድ፣ so ከ5 እስከ 10 መዝሙር ብናደርስ፣ ከዛ በኋላ የምሽት ላይም ደግሞ ስግደት ብናደርግ በጣም አሪፍ የሆነ መንፈሳዊ እንቅስቃሴዎች ይኖሩናል ማለት ነው። በመቀጠል መጽሐፍ መምረጥ፣ መንፈሳዊ መጽሐፍ መርጦ በዚች የጾም ጊዜ ውስጥ ማንበብ። ይህ የተለያዩ ለ entertainment ብለን በምናስበው መንገድ ለምሳሌ social media ሊሆን ይችላል፣ ፊልም ማየት ሊሆን ይችላል። የተለያዩ ነገሮች ላይ time ኣችንን ከምናጠፋ ይልቅ ጾም ወቅት ስለሆነ ራሳችንን በዝግታና በአርምሞ ሆነን ካለን ከውጫዊ activity ራሳችንን ወደ like እንዴት ነው ቀንሰን ነገር የምናደርገውን ነገር ቀንሰን በእንደዚህ አይነት ነገር መንፈሳችንን ማደስ፣ መንፈሳዊ ህይወታችንን ማሳደግ አለብን ብዬ አስባለሁ እና በዚህን ሰዓት በጣም ብዙ አይነት መንፈሳዊ activity ማድረግ የሚገባን ሰዓት ነው ብዬ አስባለሁ፣ እንደ ወቅቱ ጾም ስለሆነልንም ማለት ነው። እና ቀጥዬ ከስር የምነግራችሁ ነገር ይኖራል። So መንፈሳዊ መጽሐፍ መርጦ በዚህ ጊዜ ውስጥ ለማንበብ መሞከር። ከዛ በመቀጠል ቤተ ክርስቲያን መሄድ የምትችሉ ሰዎች ቤተ ክርስቲያን ማታና ጠዋት እየሄዳችሁ መጸለይ መቻል የምትችሉ ሰዎች like እንደየአቅሞቻችሁ ማለት ነው። እና አሁን ለምሳሌ እኛ አካባቢ like ቤተ ክርስቲያን ከሰኞ እስከ አርብ እስከ እሁድ ለምሳሌ ሊከፈት አይችልም እና በውጭ ሀገር ያላችሁ እንደምንችለው፣ በኢትዮጵያ ውስጥ ግን anytime መሄድ ስለምትችሉ ቤተ ክርስቲያን እየሄዳችሁ ያላችሁን ነገርም ማሳደግ ትችላላችሁ፣ መንፈሳዊ ህይወታችሁ ማለት ነው። በመቀጠል social media፣ no social media. When I say this፣ አሁን እኔ ለምሳሌ የማደርገው ምንድን ነው፣ as a content creator የሚጠቅም ነገር ነው ብዬ የማስበውን ነገር እንደ ማገልገል አንጻር ለእናንተ አገልግሎቴን የማደርስ ይሆናል። ከዛ በመቀጠል ግን የሚኖረኝ chat የነበረው የለም like ማወራ መንገድ፣ በመቀጠል ደግሞ scroll ማደርገው ነገር ለ entertainment ምናምን ነገር በቃ እሱን ነገር no ብያለሁ ማለት ነው። እና በዚህ ጾም ወቅት እነኝን ነገሮች በፍጹም አላደርግም። ስለዚህ እናንተም ደግሞ ከዚህ ነገር ላይ ትምህርት ላገኝ ነው ምገባው ብላችሁ ቀጥታ search አድርጋችሁ ገብታችሁ ተምራችሁ መውጣት at least ለዚህ ጾም። I'm not saying entertain ማድረግ is totally bad ማለት ነው። ግን ደግሞ ይህ ጾም ስለሆነ የምንጾመው ከምግብ ብቻ ስላልሆነ፣ በሰዓት ብቻ ስላልሆነ፣ ከአይንም ከጆሮም ከምንሰማው ነገር ማለት ነው፣ አንደበታችንም የምንናገረው ነገር መጾም ስላለበት፣ ሕሊናችን መጥፎ ነገር ከማሰብ መጾም ስላለበት፣ social media ደግሞ በጣም ብዙ ነገር በመጥፎም ሆነ በጥሩ መንገድ ብዙ ነገሮች ላይ የምንፋረድበት፣ ብዙ ክፉ ነገር የምንሰማበት፣ ብዙ ክፉ ነገር የምንመለከትበት፣ በጣም ብዙ ነገር የሚሆንበት ነገር ነው ማለት ነው። እና ይህ ጾም at least ትርፋማ እንዲሆን ከምግብም ቀጥሎ ከእንደዚህ አይነት ነገሮች በመጾም ሕሊናችንን ንጽህናዋን መጠበቅ መጀመር አለብን፣ ወይም ጭንቅላታችንን detox ማድረግ አለብን ብዬ አስባለሁ ማለት ነው። እና ከዚህ አንጻር social media ባንጠቀም ወይም ደግሞ አግባብ ላለው ጥቅም ብቻ ገብተን ከዛ ስንጨርስ ብንወጣ መልካም ነው ብዬ አስባለሁኝ ማለት ነው። በመቀጠል no social media፣ no movie። አሁን እኔ በጣም ብዙ movie እያየሁኝ ነው በዚህ ሰሞን፣ like ትንሽ ረፍት ምናምን ነገር ስለነበረኝ፣ ግን እሱ ነገሮች I know ምን ያህል ከመንፈሳዊ ህይወት እንትን እንደሚለን ማለት ነው። እና በዚህ ሰዓት ግን በጣም ብዙ ትርፋማ ለመሆን Movie ምናምናም ነገር ቀንሶ መጽሐፍ ማንበብ፣ ራሳችንን more dedicate ማድረግ ለእግዚአብሔር እና it's like ከዛ በኋላ ነገሮችን ደግሞ balance ወደ ማድረግ እንመጣለን። ግን at least አሁን ትርፋማ ነን ማለት ነው። So ሌላ ነገር ደግሞ ማለት ነው፣ ቅድም እንዳልኩት ስንጾም በምግብ ይሄ የእንስሳ ምግብን በማስወገድ በሰዓት የሆነ ያህል መጾም ምናምን ነገር ብቻ አይደለም። ካልጸለይንበት፣ ካልሰገድንበት፣ ሌሎች እንደዚህ አይነት የአእምሮ ምግብ like ለአእምሮ ምግብ ሊሆን ይችላል፣ ለነፍሳችን ምግብ ሊሆን ይችላል። ካላደረግንበት በፍጹም ትርፋማና በረከት ያለው ይሆናል ብዬ አላስብም ማለት ነው። እና አሁን ለምሳሌ የሰው ልጅ በውሃ ብቻ እንደማይኖረው፣ ልብስ ለብሶ ምግብ ሲከለከል እንደማይኖረው፣ ቤት እንደሚያስፈልገው፣ እንደዚህ ነገር እንደሚያስፈልገው ነፍሳችንም ለመኖር የተሟላ ነገር ያስፈልጋታል። አንድ ነገር ስለተደረገ ብቻ ትድናለች ወይም ደግሞ ይሆንላታል፣ survive ታደርጋለች ማለት አይደለም ማለት ነው። ስለዚህ ነፍሳችን እንዳትሞት ማድረግ አለብን ብዬ የማስበው ነገር መጾም ብቻ ሳይሆን ጾም ሲገባ በልምድ ከመጾም በጣም አሁን intentional ሆነን accountability ተሰምቶን like እያንዳንዱን ቀን፣ ይቅርታ፣ እያንዳንዱን ቀን ብቻ በስነ ስርዓት የምናሳልፍበት ጊዜ መሆን አለበት እና ይህንን ቁጭ አድርጎ ማቀድ ለመልካም ትርፋማ ለመሆን ይረዳናል ብዬ አስባለሁኝ ማለት ነው። So በአጭሩ እንዴት ራሳችንን ማዘጋጀት እንደምንችል ይሄን ያህል ካልኳችሁ yeah ይበቃል ብዬ አስባለሁኝ። And ዛሬ የመጣሁት ይህንን ለማካፈል ነው። And I hope እንደጠቀማችሁ። እንደጠቀማችሁ ደግሞ ለማወቅ በ comment ማሳወቅ ትችላላችሁ። And ይህንም ቪዲዮ የሚያስፈልገው መስማት ያለበት ሰው ካለ ደግሞ share በማድረግ አጋሯቸው ማለት ነው። በጣም ነው ማከብራችሁ ምወዳችሁ። እግዚአብሔር አምላክ የበረከት ያድርግልን። እንግዲህ እመብርሃንን በምልጃዋ አትለየን፣ የበረከት ጾም እሷም ታድርግልን። Yeah, እወዳችኋለሁ። ሰላም ሆኑልኝ። በቀጣይ ቪዲዮ እስክንገናኝ ድረስ እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።